በመጨረሻም ዜና እረፍት። በታላቁ ደብረ ሊባኖስ ገዳም ለረጅም ዓመታት በመምህርነት ሲያገለግሉ የቆዩት ቄሰ ገበዝ ታደሰ ገብሬ ከዚህ ዓለም በሞተ ሥጋ ተለዩ። ሙሉቀን ሐሰን ዝርዝር አላት።
ቄሰ ገበዝ ታደሰ ገብረ ክርስቶስ ከዚህ ዓለም ድካም አረፉ። ቄሰ ገበዝ ታደሰ ገብረ ክርስቶስ ከአባታቸው ከመምህር ገብረ ክርስቶስ ወልደ ሕይወትና ከእናታቸው ከወይዘሮ ወርቅነሽ አስቻሌ በ1944 ዓ.ም. በደብረ ሊባኖስ ወረዳ ልዩ ስሙ ጸበል አፋፍ ተብሎ በሚጠራበት አካባቢ ተወለዱ። ቄሰ ገበዝ ታደሰ ገብረ ክርስቶስ እድሜያቸው ለትምህርት ሲደርስ በዛው በተወለዱበት ጸበል አፋፍ ተብሎ በሚጠራው ስሙ ከቤተሰቦቻቸው ጋር እየኖሩ በታላቁ ደብረ ሊባኖስ ገዳም እየተመላለሱ ከየኔታ ወልደ ኢየሱስ ጋር ከፊደል ጀምረው ሙሉ ንባብ ተምረዋል። በመቀጠልም በዚሁ ገዳም ቅዳሴን ከነሙሉ አገባቡና አንቀጹ ከየኔታ ነቃ ጥበብ ደምሴ በሚገባ ተምረው በቅዳሴ መምህርነት ተመርቀዋል። ቄሰ ገበዝ ገብረ ክርስቶስ ትምህርታቸውን ተምረው ካጠናቀቁ በኋላ ለአቅመ አዳም ሲደርሱ ስርዓተ ጋብቻቸውን ከወይዘሮ እታለማው ወልደ ኪዳን ጋር በ1967 ዓ.ም በመፈጸም የሰባት ወንዶችና የሶስት ሴት ልጆች አባት ሆነዋል። ቄሰ ገበዝ ታደሰ ገብረ ክርስቶስ በተማሩት ትምህርት ቅድስት ቤተ ክርስቲያንን በሚገባ ያገለገሉ ሲሆን አባታችን እጅግ በጣም የተወደዱ፣ ለሀገራቸውና ለሕዝባቸው ደከመኝ ሰለቸኝ ሳይሉ እድሜ ዘመናቸውን በሙሉ ለተቸገሩ ደራሽ፣ ለተራቡ ሁሉ አጉራሽ፣ በአካባቢው ማህበረሰብ ታዋቂ ስመጥር አስታራቂ ሽማግሌም ነበሩ። ቄሰ ገበዝ ታደሰ ገብረ ክርስቶስ በተወለዱበት አካባቢ በታላቁ ደብረ ሊባኖስ ገዳም ችግር ሲፈጠር ፈጥነው በመድረስ የችግር ፈቺ በመሆን የሚታወቁ ታላቅ አባት ሲሆኑ ተወልደው ባደጉበት አካባቢ ከዲቁና ጀምረው ለብዙ ዘመናት እስከ ግብዝና ያገለገሉበት ደብር ዋሪ ዋሻ አቡነ ተክለ ሃይማኖት ቤተ ክርስቲያን ከብዙ ዓመታት በፊት ለግብር አገልግሎት ይጠቀሙበት የነበረውና ተቋርጦ የነበረው ታላቁን ዋሻ የመንፈስ ቅዱስ ልጆቻቸውንና የጻድቁ ወዳጆችን በማስተባበር የአውሬና የከብት መፈንጫ የነበረውን ዋሻ አጽድተው ለእይታ የሚማርክ ለየት ያለ ህንጻ ቤተ ክርስቲያን ዲዛይንን አሰርተው ባለሶስት ጉልላት ያለው ቤተ መቅደስ አሰርተው ደብሩን ወደ ገዳምነት አስቀይረው ብዙ መናንያን መነኮሳት እንዲኖሩበት አድርገዋል። ገዳሙ ራሱን የሚያስተዳድርበትን የተለያዩ የልማት ስራዎችን ሰርተው በማሰራት በጎ አድራጊዎቹንም በማስተባበር ልዩ ልዩ ስራዎችን ሰርተዋል። በተጨማሪም የእመቤታችን የልደታ ለማርያም ታቦት ከአባታችን ከአቡነ ተክለ ሃይማኖት ጋር በድርብነት ስትኖር የነበረችውን ጽላት በአካባቢው ማህበረሰብ ጥያቄ መሰረት በ1991 ዓ.ም. የመንፈስ ቅዱስ ልጆቻቸውንና በጎ አድራጊዎችን በማስተባበር ራሷን ችላ የማህደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያንን አሰርተዋል። ይቺ ቤተ ክርስቲያን የተሰራችው በጭቃ በመሆኑ ያለችበት ቦታ አመቺ ባለመሆኑ ግድግዳው በመሰነጣጠቁ ህንጻ ቤተ ክርስቲያኑ አደጋ ላይ በመውደቁ በግብዝና የማገለግልባት ደብር ስትወድቅ ዝም ብያ ላይም ብለው ከዛሬ 8 ዓመት በፊት በልዩ ዲዛይን እንድትሰራ በብፁዕ አቡነ ቀውስጦስ የሀገረ ስብከቱ ሊቀ ጳጳስ መልካም ፍቃድ መሰረት ስራው ተጀምሮ በአሁን ሰዓት ላይ ለፍጻሜ እየደረሰ ይገኛል። በዚህ ደብር እመቤታችንን ጽዋ ሕይወትንና ህብስተ አኮቴትን በቤተ መቅደስ ሲመግባት የነበረው የሊቀ መላኩ ቅዱስ ፋኑኤልን ጽላት በመላኩና በእመቤታችን ወዳጆች ጥያቄ መሰረት ከእመቤታችን ጋር አብሮ እንዲኖር አድርገዋል። በቦታው ላይ ለህሙማን ፈውስና ድህነትን የሚሰጥ ተአምረኛ ጠበል በመፍለቁ ለህዝበ ክርስቲያን አገልግሎት እንዲሰጥ አድርገዋል። የአካባቢው ህብረተሰብ በአቅራቢያው አገልግሎት እንዲያገኝ ያደረጉት ቄሰ ገበዝ ታደሰ ገብረ ክርስቶስ ከቤተ ክርስቲያን አገልግሎታቸው ጎን ለጎን ለአካባቢው ማህበረሰብም ዘርፈ ብዙ የሆኑ የልማት ስራዎችንም ሰርተዋል። ላሳነጹት ለእመቤታችን ለማህደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን በብዙ ድካምና ልፋት በገደል ላይ መብራት ተስቦ እንዲገባ አድርገው የአካባቢው ህብረተሰብ ከጨለማ ወደ ብርሃን እንዲወጣ ያለሰለሰ ጥረት እያደረጉ ባለበት ሁኔታ በሞት ተለይተዋል። ቄሰ ገበዝ ታደሰ ገብረ ክርስቶስ ለአካባቢው ህብረተሰብ ደግ፣ ሩሩ፣ ቅን አሳቢ፣ ጸሎተኛ፣ ትንሽ ትልቅ ሳይሉ ሁሉንም በአንድ ዓይን የሚያዩ ጠንካራ አርሶ አደርና የጸሎት አባት ነበሩ። ቄሰ ገበዝ ታደሰ ገብረ ክርስቶስ ባደረባቸው ድንገተኛ ህመም ምክንያት በሕክምና ሲረዱ ቆይተው በ73 ዓመታቸው ጥር 26 ቀን 2017 ዓ.ም ከዚህ ዓለም ድካም አርፈዋል። በአዲስ አበባ ሀገረ ስብከት በቦሌ ደብረ ምሕረት ቅዱስ ሚካኤልና ጻድቁ አቡነ ጎርጎርዮስ ቤተ ክርስቲያን የማህሌት አገልግሎትና የጸሎት ፍታት የአድባራት የገዳማት አስተዳዳሪዎችና ሊቃውንተ ቤተ ክርስቲያን በተገኙበት በደማቅ ስርዓት ሲከናወን አድሮ ጥር 28 ቀን 2017 ዓ.ም ስርዓተ ቀብራቸው በደብረ ሊባኖስ ገዳም የገዳሙ ጸባቴ አበው መነኮሳት ከአዲስ አበባ ሀገረ ስብከት ከተለያዩ አድባራትና ገዳማት በመጡ አስተዳዳሪዎች፣ ሊቃውንቶች በተገኙበት በደማቅ ስርዓት ተፈጽሟል። አምላከ ተክለ ሃይማኖት ነፍሳቸውን በአጸደ ገነት ከአበው ቅዱሳን ጋር ያሳርፍልን እያልን የኢትዮጵያ ኦርቶዶክስ ተዋሕዶ መገናኛ ብዙኃን በአባታችን እረፍት የተሰማንን ጥልቅ ሐዘን እየገለጽን ለወዳጅ ዘመዶቻቸው መጽናናትን እንመኛለን።